በእውነት የሚገዙት አምላክ የለም። ወላሂ ላዚም የለም ነው የምላችሁ፣ የለም። እንዴ ይኸው እኮ አሁን እኮ እዛ ሆኖ በዚህ መልክ እኮ ይጎበኛል። ልብ አድርጉ። በዚህ መልክ ማን ነው ይሄንን ያለው? ማን ነው ይሄንን ያለው? ንገሩን እስኪ። አላሁ አክበር። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። በኋላ ማን ነው ከኋላ ላሉት፣ ከሱ በኋላ ላሉት ተአምር ትሆን ዘንድ በድን ሆነ ከባህሩ እናወጣሃለን ተባለ። አንዱ ላይ ወሰንን አያልፍም፣ ወሰንን አያልፍም። ያጀማ ወሰንን አያልፍም። ማን የተናገረው ይሄንን? ማን ነው? አንድ ተራ ሰውን የተናገረው? ሱብሃንአላህ። በ density ምክንያት ነው የማይገናኙት እነዚህ ሁለት ውሃዎች፣ መቼም ነው የማይቀላቀሉት። እንደፈለጋችሁ ብታደርጉት ላቀላቀል ብትሉት የማይቀላቀል ውሃ ነው ይሄ ውሃ። አላህ መረጀል ባሕረይን የልተቅያን በይነሁማ በርዘኹን ላ የብግያን፣ በሁለቱ መሃል ግርዶን አደረገ መቼም እንዳይቀላቀሉ አላህ። ሱብሃንአላህ። ማን ነው ይሄንን የሚናገረው ለመሆኑ? ይሄን የሚናገረው ዝም ብሎ ተራ ሰው ነው? ተራ ሰው ነው ወይ? እሺ ተራ ነው በሉኝ። እዚህ ጋር ደግሞ ሌላ አለ፣ ሌላ አለ። እዚህ ጋር እንግዲህ ከላም ምን ሊመነጭ እንደሚችል ታውቃላችሁ። ወተት ይመነጫል። እንግዲህ ወተት የሚመነጨው ከየት ነው ብሎ አላህ ነገረን። በሱረቱ ናህል ምዕራፍ 16 ቁጥር 66 ላይ እንዲህ አለ። ምን አለ? ለእናንተም በግመል ማን ነው በግመል፣ በከብት፣ በፍየል በእርግጥ መገምገሚያ አለላችሁ አለ። መገምገሚያ አለላችሁ በሆዶቹ ውስጥም ካለው ከፈርስና ከደም መካከል። ከምንና ከምን አለ? ከፈርስና ከደም መካከል ጥሩ ምንን? ወተትን አለ። ጥሩ ምንን? ወተትን፣ ጥሩ ወተትን ለጠጪዎችም ተዋጪ ሲሆን እናጠጣቸዋለን አለ። ሱብሃነላህ። አሁን ሳይንስ ገና ደርሶበት፣ አሁን አሁን ገና ደርሶበት ይሄ ነገር የሚገኘው በኋላ ተቋርጫለሁ። ከተቋረጥኩኝ ንገሩኝ እሺ። ይሄ ወተት በኋላ መረጃ አሳያችኋለሁ። ለሚጠይቀኝ መረጃ አስቀምጣለሁ በኋላ ላይ። ከጊዜ አንጻር አሁን አላሳያችሁም። ምን አለ ሳይንቲስቶች አሁን ሲናገሩ በፈርስና በደም መካከል ነው ከሁለቱ ተጨምቆ ምን የሚወጣው፣ ወተት የሚባለው ነገር የሚወጣው ማለት ነው። ሱብሃንአላህ። ይሄንን ተራ ሰው እሺ ዝም ብሎ በገጠመ እሺ እንዴት መጣለት ራሱ? እሺ እንዴት ይመጣላችኋል? እሺ አሁን እንዲህ አይነት ነገር ልናገር ብለው እንዴ ይሄ ሁሉ ነገር ገጠመኝ ነው። ኧረ በአላህ፣ oh my God። በጣም ሌላ ደግሞ አለ እዚህ ጋር። እንግዲህ እኔ አላቅላችሁም። እዚህ ጋር የምታዩትን ነገር እንግዲህ ንብ ማለት ታውቃላችሁ፣ ንብ ምን እንደሆነች ታውቃላችሁ። ንቦች ውስጥ ብዙ ተአምር አለ። አላህ ሱብሓነሁ ወተዓላ ትልቅ ተአምራቶቹን ካሳየበት ነገር መካከል ንቦች ናቸው። ንቦች ምን ያደርጋሉ? ያው ወንዶች አብዛኛው ጊዜ ለ reproduction፣ ለመራባት፣ reproduction ምናምን ነው በቃ እንትን የሚሉት እንጂ ከዛ በተረፈ ሌላ ስራ የላቸው። ሌሎች ስራዎች ሊኖራቸው ይችላል፣ ግን የማምጣት፣ ይዞ የመምጣት ምናምን ስራ፣ ይሄ አበባ ላይ የሄዱ ለቅሞ የማምጣት ስራ የሴቶቹ ስራ ነው። የሴቶቹ ንብ ስራ ነው። ሌላኛው ያው ድንጉላዎች አሉ ምናምን፣ እነዚህ እነዚህ ሁሉ አሉ። ግን አላህ መርጦ ደግሞ የሴቷን ስራ ሴት እንደሆነች ይህንን ሁሉ የምታደርገው ደግሞ ስለ ሆድም የተናገረው ነገር አለ። በሱረቱ ናህል ምዕራፍ 16 ከቁጥር 68 እስከ 69 እንዲህ ይላል። አረብኛውን በደንብ የምታውቁ ሰዎች ክርስቲያኖች ካላችሁ አዳምጡ። ምን ይላል መሰላችሁ? ምን ይላል? ወአውሓ ረቡክ፣ ጌታ አወረደላት፣ ነገራት። ወላሂ ሰዎችን የፈለጋችሁትን mass sport ን ብታሳያቸው፣ የፈለጋችሁትን ነገር ብታደርጉ ንብ የምትሰራውን ነገር መስራት በጣም ከባድ ነው። ዝም ብሎ የሚገኝ ነገር አይደለም። በ dancing የሚባል communication አላቸው። በዛ communicate ሊያደርጉ የሚችሉት አላህ ካላሳወቃቸው በስተቀር ዝም ብሎ ይኸው። ለዛ ነው አላህ ወአውሓ ረቡከ ኢለ ነሕል አለ። ወደ ንቦችም ምን አደረገ? አሳወቃቸው፣ እውቅናን ሰጣቸው፣ እውቀትን ሰጣቸው። ከዛ ምን አላቸው መሰላችሁ? أن اتخذي من الجبال بيوتا ومن الشجر ومما يعرشون፣ ቤትን ያዥ አላት። ከዛስ ثم كلي፣ ከዛም ብይ ብይ ማለትም ያው من كل الثمرات፣ ከብዙ አይነቶች ብይ። ማን ነው ብይ እያለ የሚያናግረው? ሴቷን። ልብ አድርጉ። ብይ በኋላ አማርኛውን አነብላችኋለሁ። فاسلكي سبل ربك፣ ፍሬዎቿ ሁሉ ብይ ብይ፣ የጌታሽንም መንገዶች ለአንቺ የተገሩ ሲሆኑ ግቢ። ከሆዶቿም፣ ከምኖቿ? ከሆዶቿ። ለምንድን ነው ሆዶቿ የሚለውን ነገር የተጠቀመው? ያጀማ ለምንድን ነው ሆድ ያላለው? ከሆዷ ለምን አላለም? ለምን ከሆዶቿ አለ? አንድ ጊዜ ላሳያችሁ። የንቦች ሆድ አንድ ሆድ ብቻ አይደለም ያጀማ። የንቦች ሆድ honey stomach እና ሌላ stomach አለ። ተግባባል። ሆዶችን ያላት እንጂ ሆድ ብቻ አይደለም ያላት። ንብ ሆዶች ነው ያላት እንጂ ሆድ ብቻ አይደለም ያላት፣ ሆዶች አላት፣ ሆዶች። ሱብሃንአላህ ሱብሃንአላህ ሱብሃንአላህ። ከዛ ምን አለ? فكلي፣ እሺ ምን አለ? ያው من بطونها አለ። ተመልከቱ፣ من بطونها شراب፣ ያው ቆይ አማርኛውን አማርኛው ብዙዎች እንዲገባችሁ ማለት ነው። በእርሱም ውስጥ ለሰዎች አለ። Okay፣ ከዚህ ላንብብና እሺ የተገሩ ሲሆኑ ግብ ያለ የተገሩ በቃ ገር ነው፣ አላህ ነው ያገራላት ለእሷ ማለት ነው። ከዛ ምን አለ ታለሽ በእርሷም ውስጥ አለ፣ በምን በማር ውስጥ ማለት ነው። ለሰዎች መድኃኒትም አለበት አለ። መድኃኒት አለበት አለ። ይሄ መድኃኒትነት አሁን በዘመናችን ላይ ትልቁን የመድኃኒት ስራ የሚሰራው ከንብ ነው ራሱ፣ ማለትም ከማር ነው። አብዛኛው በቃ ብዙ በጣም በሚገርም ሁኔታ ከማር ብዙ መድኃኒት ነው የሚሰራው። ለዛ ነው አላህ ምን አለ? በዚህ ውስጥ ለሚያስተነትኑ አለ። ልብ አድርጉ። ቁጭ ብለው ዛሬ እኛ እንዳስተነትነው ለሚያስተነትኑ ህዝቦች በእርግጥ ምን አለ አለ ተአምር አለበት አለ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተአምር አለበት አላህ። ለዛ ነው ቁርአን እውነት መሆኑን እስከሚያምኑ ድረስ ተአምሮቻችንን እናሳያቸዋለን ያለው። እናሳያቸዋለን አለ። ተአምር ለሚያስተነትን ህዝብ ተአምር አለበት አለ። ሱብሃንአላህ ሱብሃንአላህ። Okay፣ ሌላ ደግሞ ላሳያችሁ እስቲ። ገና ጀመር ነው መጨረስ ነው ያጀማ፣ ገና ነን። እሺ፣ ሱረቱል ካህፍ ላይ ማን ነው ሱረቱል በቀራ ምዕራፍ 2 ቁጥር 143ን ጉዳይ ነው የምንናገረው ማለት ነው። እንደምታውቁት ሱረቱል በቀራ ስንት ምዕራፍ ነው ማን ነው ስንት ሱራ ነው ያለው? ሱራዎቹ ማን ነው ይቅርታ፣ ስንት አያ ነው ያለው? ማለትም verse ኦች ማለት ነው። አንዴ ውሃ ልጠጣ ይቅርታ። እሺ ደከመኝ። ቢስሚላህ። 286 verse ኦች ነው ያሉት። 286 ምን verse ኦች። የሚገርማችሁ አላህ አንድ የተናገረው ነገር አለ። ምን አለ መሰላችሁ? وكذلك جعلناكم أمة وسطا አለ። أمة وسطا መካከለኛ ህዝቦችም አደረጋችሁ አለ። أمة وسطا መካከለኛ ህዝቦችም አደረጋችሁ አለ። Okay፣ ለመሆኑ ይሄ መካከለኛ አደረጋችሁ የሚለው ስንት ነው ሲባል፣ ለመሆኑ 286ን ለሁለት ስታካፍሉት ስንት ነው የሚመጣው? እስቲ ያጀማ ከታች ጻፉልኝ። ስንት ይመጣል? እስቲ ስንት ይመጣል? መካከለኛ የሚለውን እስቲ እንፈልገው። 143 ነው። ይሄ وسطا የሚለው ስንት ላይ ነው የሚገኘው? እስቲ ይዩልኝ። 143ኛው አያ ላይ ነው የሚገኘው። ገጠመኝ ነው ያጀማ፣ ይሄ ገጠመኝ ነው። ገጠመኝ ነው ወይ? አሁንም ገጠመኝ ነው በሉ እ ገጠመኝ ነው በሉ። እሺ ሱብሃንአላህ ومن العجائب። Okay፣ ሱረቱል ካህፍ ላይ ደግሞ እዩ። ሱረቱል ካህፍ አላህ ሱብሓነሁ ወተዓላ የዋሻዎቹን ሰዎች አስመልክቶ የተናገረው ነገር አለ። የዋሻዎቹን ሰዎች አስመልክቶ የተናገረው ነገር አለ። ምን አለ መሰላችሁ? አላህ እነሱ ከጀመሩበት ከቁጥር 9 ጀምሮ ምዕራፍ 18 ከቁጥር 9 ጀምሮ أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا ካለበት ቁጥር ጀምራችሁ ወደ ታች ትወርዱና እስከ قل الله أعلم بما لبثوا له غيب السماوات والأرض እስከሚለው أبصر به وأسمع ما لهم من دونه من ولي ولا يشرك في حكمه أحدا እስከሚለው ብትሄዱ የምታገኙት ስንት ነው ሲባል መጀመሪያ ስንት ነው? ولبثوا في كهفهم 300 سنين وازدادوا تسعا አለ። ስንት ነው የቆዩት አለ? 300 ዓመት ቆዩና 9 ቀንም ጨመሩበት አለ። 9 ቀን 9 ቀን። ስለዚህ አጠቃላይ ስንት ይሆናል? 309 ቀን ይሆናል ብትቆጥሩት ማለት ነው። ከዛ ከላይ ጀምሮ እስከ ታች ድረስ ያለውን ብትቆጥሩት ማለት ነው። ብትቆጥሯቸው ስንት ነው የሚመጣው? 309 ይመጣል። ያ ጀማ 309 ይመጣል። አሁንም coincidence ነው በሉኝ፣ ገጠመኝ ነው በሉኝ። እሺ ከዚህ ጀምራችሁ እስከ ታች ድረስ ብትቆጥሩ ለምሳሌ የመጀመሪያው verse ስንት አለው? የመጀመሪያው verse 9 አለው ማለት ነው። ዘጠነኛው verse 10 አለው። 10ኛው verse 16፣ 11ኛው 17 እያለ ቆጥራችሁ ታች ስትወርዱ ስንት ይመጣል? 109 ይመጣል ማለት 309 ይመጣል። ሱብሃንአላህ ሱብሃንአላህ፣ በጣም የሚገርም ነው ማለት ነው። ይሄንን ሰውዬ አላሳያችሁም። ይሄን ሰውዬ ማን እንደሆነ ታውቃላችሁ። ምናልባት እንዳይዘጋብኝ ሰግቼ ነው። ማን ነው ይሄ? ፊርዓውን ነው አይደለ? ፊርዓውን ፊርዓውን። እሺ ስለሱ ምን ብሏል አላህ ለመሆኑ? አሁን የት ነው የሚገኘው? እስቲ መጀመሪያ ነገሩ የት ነው የሚገኘው? የት ነው የሚገኘው? የአላህ እርግማን በሱ ላይ ይሁንና የት ነው የሚገኘው? ግብፅ ውስጥ ነው አይደለ? አዎ ግብፅ ውስጥ ይገኛል። ምንድነው ሰዎች ይጎበኙታል፣ እየሄዱ ጉብኝት ያደርጋሉ እሱ ጋር እየሄዱ። አላህ ግን እሱ ከመገኘቱ በፊት አላህ ከመገኘቱ በፊት ምን ብሎ ተናገረ? በሱረቱ ዩኑስ ምዕራፍ 10 ቁጥር 92 ላይ እንዲህ ይላል። ተመልከቱ። ዛሬማ አለ ዛሬማ በኋላ ማን ነው ከኋላ ላሉት ከሱ በኋላ ላሉት ተአምር ትሆን ዘንድ ተአምር ትሆን ዘንድ በድን ሆነ ከባህሩ እናወጣሃለን ተባለ። ማን ነው ከባህሩ የሚወጣው? ባህሩ አስጥሞ አይወስደውም። ባህሩ ትተፋዋለች። አላህ ባህሩ እንደማይውጠውና ከባህሩ እንደሚወጣ፣ ባህሩ ወጥቶ ከዛ ለሰዎች ከኋላ ላሉት ህዝቦች ተአምር ትሆን ዘንድ በድን ሆነ ከባህር እናወጣዋለን ተባለ። ከሰዎችም ብዙዎች ተአምራታችንን በእርግጥ ዘንጊዎች ናቸው። ያ ጀማዓተል ኸይር፣ እንዴ ማን የተናገረው ይሄንን? እንዴ ማን የተናገረው? ከዛ ከሆነ ጊዜ በኋላ በ18 ምናምን ነው የፈርዖን እንትን የተገኘው። ከዛ በኋላ Egypt ውስጥ ተቀምጦ ሰዎች እስካሁን ድረስ የሚጎበኙት ማለት ነው። ተአምር። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ወላሂ ከአላህ በቀር በእውነት የሚገዙት አምላክ የለም። ወላሂ ላዚም የለም ነው የምላችሁ፣ የለም። እንዴ ይኸው እኮ አሁን እኮ እዛ ሆኖ በዚህ መልክ እኮ ይጎበኛል። ልብ አድርጉ፣ በዚህ መልክ። Anyways እንቀጥል ደግሞ ሌላ። Okay፣ እስቲ ደግሞ እንቀጥል። ምን ይላል እስቲ መጀመሪያ እዚህ ጋር ቁርአኑ ላይ ምን እስቲ አላህ በሱረቱ ነበ ምዕራፍ 78 ቁጥር 6 እና 7 ላይ እንዲህ ይላል። ምን ይላል? ألم نجعل الأرض مهادا والجبال أوتادا። ሱብሓነላህ። ألم نجعل الأرض مهادا፣ ምድርን ምንጣፍ አላደረግንላችሁም ምን ይላል? አንጻራዊ ንግግር ነው። በነገራችን ላይ እመጣበታለሁ። አንጻራዊ ንግግር ነው። አንጻራዊ ንግግር ማለት ምን ማለት ነው ሲባል እኔ ጭንቅላት ላይ የሆነ በረሮ ቢኖር፣ እኔ ጭንቅላቴ ወይ ደግሞ germ ይኖር ይባላል። የሆነ germ አለ ጭንቅላቴ ላይ። ያ germ አንጻራዊ ለዛ germ የኔ ጭንቅላት ዝግ ነው። ተግባባን። ስለዚህ አላህ ምን አደረገ? ምድርን ምንጣፍ አላደረገላችሁ ምን አለ? ወይ አማርኛውም ጠፋኝ። ከዛስ والجبال أوتادا፣ ተራራዎችንስ ጋራዎችንስ ችካሎች አላደረግንምን? ችካሎች what does it mean? ችካሎች ማለት ምን ማለት ነው? ያጀማ ያው ተመልከቱ። እንግሊዝኛው ላይ "and the mountains as a series of pegs" አለ። Pegs ምን ማለት ነው? ይኸው series of pegs ማለት ልክ እንደዚህ ችካሎች ማለት ነው። እንደ anchor bolt እኛ የምንላቸው ምናምን እንደዚህ አይነት ነገሮች ማለት ነው። እነዚህ bolt ኦች ናቸው። እና ተመልከቱ፣ በዚህ መልክ ነው ተራራ ያለው ማለት ነው። ተራራ ልክ እንደ ችካል ምድር ውስጥ ቸክሎ ምድር እንዳታረገርግ የሚቀመጥ የሆነ ነገር ነው ራሱ። ሱብሃነላህ ሱብሃነላህ። ተመልከቱ፣ ያው ተራሮች ከላይ ባለ ካላቸው ይልቅ ወደ ታች የሚወርደው የረዘመ ነው የሚሆነው። እንደው የሚገርማችሁ ነገር ምድርን ለእናንተ እንዳታረገርግ በውስጧ ተራሮችን ችካል አላደረግንላችሁምን በማለት አላህ ሱብሓነሁ ወተዓላ ስለ ተራራዎች ተአምራዊ ንግግርን ይነግረናል ማለት ነው። የሚገርማችሁ የተአምሩ ተአምር ደግሞ የተአምሩ ተአምር ወላሂ በጣም ነው የሚገርመኝ ነገር፣ በጣም ይገርመኛል። ሱብሃነላህ። ተመልከቱት በሱረቱ ናህል ላይ እዛው፣ ይቅርታ፣ በሱረቱ ነምል ምዕራፍ 27 ላይ ቁጥር 88 ላይ እንዲህ ይላል። ቆይ አንድ ጥያቄ ልጠይቃችሁ መጀመሪያ ከታች አንድ ጥያቄ። ተራራዎች ይንቀሳቀሳሉ ወይስ አይንቀሳቀሱም? ተራራ ይንቀሳቀሳል ወይስ አይንቀሳቀስም? እስቲ መልሱልኝ ጀማ። ተራራ ይንቀሳቀሳል ወይስ አይንቀሳቀስም? ስታዩት በአይናችሁ እንዲህ በአይን ስታዩት ይንቀሳቀሳል? በጭራሽ አይንቀሳቀስም። No way። በአይን ስታዩት አይንቀሳቀስም። በአይን እንዲህ በአይን እኔ ተራራ እንዴት ነው የሚንቀሳቀሰው? የምታዩት ተራራ ይንቀሳቀሳል? ያ ጀማ ምን ሆናችሁ? አላህ ምን አለ በቁርአን ላይ? ጋራዎችንም እሷ እንደ ደመና የምትተላለፍ አለ። ወላሂ ተመልከቱ፣ እንደዚህ አይነት ተአምር የለም። እንደ ደመና፣ ደመና እንዲህ ነው የሚተላለፈው። ልብ አድርጉ። እንደዚህ ደመና እንዲህ ይተላለፋል እንደምታውቁት። እንደ ደመና አስተላለፍ የምትተላለፍ ስትሆን የቆመች ናት ብለህ የምታስብ ሆና ታያታለህ። ወላኪን ግን የቆመች አይደለችም ይላል። የቆመች መስላ ታያታለህ አለ። የቆመች መስላ ታያታለህ። የዚያን ነገር ሁሉ ቆይ ይህንን እመለስበታለሁ። ምን ማለት ነው ለመሆኑ? ይህንን ጥናት ታውቁታላችሁ ለመሆኑ? ተራሮች ራሱ እንዴት እንደሚመሰረቱ folding ምናምን የሚባል ትምህርት ታውቃላችሁ? ይኸው በሁለቱ መካከል እንደዚህ አይነት መተላለፍ በሚፈጠር ሰዓት ትልልቅ rift valley ዎች የሚፈጠሩበትና ተራሮችም የሚፈጠሩበት ምክንያት ይሄ ነው። ተራሮች ከላይ የሚንቀሳቀሱ መስለው አይታዩም፣ ወላኪን ግን ውስጣቸው በጣም እንቅስቃሴ አለ፣ እንቅስቃሴ አለ። ይህንን ታዲያ ማን ነው የነገራችሁ ለመሆኑ? ማን ነው የተናገረው? ማን ይህንን አታስታውሱም? ትምህርት ላይ አታስታውሱም? ስንተኛ ክፍል እንደሆነ አላስታውስም ወላሂ። ከዛ ምን አለ መሰላችሁ? ስለ ሚስጥር አወራ አላህ። ይሄ ሚስጥር መሆኑ የዚያን ነገር ሁሉ ያጠነከረውን የአላህን ጥበብ ተመልከታል። እርሱ በምትሰሩት ሁሉ ውስጥ አዋቂ ነው። እንኳን አይደለም የተራሮችን ይቅርና እንዲህ የሚነግራችሁን የእናንተ ልቦች ራሱ እናንተ ልቦች ውስጥ ራሱ ያለውን ነገር ወላሂ ጠንቅቆ የሚያውቅ ጌታ ነው በማለት አላሁ ሱብሓነሁ ወተዓላ ተአምራዊ ንግግሩን ነገረን። ያ ረሕማን፣ አላሁ አክበር ወላሂ። Okay፣ ለመሆኑ ዓለማችን ላይ በዘመናችን በፎቅ የሚወዳደሩት ረዥሙ ፎቅ የት ሀገር ነው ያለው? የት ነው እስቲ ለመሆኑ ረዥሙ ፎቅ ያለው ለመሆኑ የት ነው? እስቲ ንገሩን፣ ያ ጀማ ንገሩን እስቲ የት ነው? የት ነው ለረዣዥም ፎቆች ያሉት? ዱባይ። ከዛ አሁን ደግሞ ረዥሙ ፎቅ የሚሆነው የት ነው ያለው? ጅዳ ነው አይደለ? ባለሳሳት ካልተሳሳትኩ ጅዳ መሰለኝ። 1000 ኪሎ ሜትር ማን ነው? 1 ኪሎ ሜትር፣ 1 ኪሎ ሜትር የዛ የአሁኑን ሊበልጠው ነው ራሱ። አሁን የዚህኛውን ሊበልጥ ነው። አሁን እየተገነባ ነው ራሱ። ነብዩ ታዲያ ምን ተናገሩ? ስለዚህ ምን ነው የተናገሩት? ምን አሉ መሰላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ተናገሩ? እሺ፣ I think ምን ላይ ነው የተቀመጠው ሐዲሱ? አባ ሁረይራ ነው። ሁላሰቱ ሑክሙ ሐዲስ። እሺ፣ ሳሂ ነው። እሺ፣ አዎ፣ ሱነን ዳረ ቁጥኒ ማን ነው? ተኽሪጁ ሱነን ዳረ ቁጥኒ፣ ዳረ ቁጥኒ ላይ ታገኙታላችሁ። ቁጥር 36 39 ላይ። እሺ፣ ምን ይላል? إن من أشراط الساعة፣ ከሰዓቲቷ ከመምጣት ጉዳይ አስመልክቶ ምንድን ነው? أن يرى رعاء الشاة፣ እነዛ ፍየል የሚጠብቁ ሰዎች፣ ወደታቸው ደግሞ ወረጄ እነግራችኋለሁ። رؤوس الناس፣ የሰዎች የከበሩ ይሆናሉ አሉ። የከበሩ ሰዎች ይሆናሉ። በምን ምክንያት ነው? ነዳጅ፣ እሺ፣ የነዳጅ ጉዳይ አለ። የከበሩ ሰዎች ይሆናሉ አሉ። ዛሬ የምታያቸው ግመል ጠባቂና ፍየል ጠባቂ የሆኑ ሰዎች፣ ዛሬ የምታያቸው እነዚህ ፍየል ጠባቂና ግመል ጠባቂ የሆኑ ሰዎች የሰዎች የበላይ ይሆናሉ አሉ። ሀብታም ይሆናሉ፣ ሀብታም ይሆናሉ። لا إله إلا الله። وأن يرى حفاة عراة፣ ይሄኛው ላይ ሳይሆን በዚህ ሪዋያ ላይ ላሳያችሁ። በዚህ ሪዋያ ላይ ምን ይላሉ መሰላችሁ? وأن ترى الحفاة العراة፣ እነዛ ባዶ እግራቸውን የሚሄዱ፣ ጫማ የሌላቸው፣ ልብስ የሌላቸው፣ رعاع الشاة፣ ፍየል የሚጠብቁ፣ يتطاولون في البنيان፣ ይወዳደራሉ። በምን? ፎቆችን ረዣዥም ፎቅ በመገንባት ይወዳደራሉ። እነዛ ቅድም የተባሉት ረዣዥም፣ ይኸው في البنيان አለ፣ ረዣዥም ፎቅ በመስራት ይወዳደራሉ አለ። ማን ነው ይሄንን ያለው? ማን ነው ይሄንን ያለው? ንገሩን እስኪ። الله أكبر። اللهم صل وسلم على نبينا محمد። اللهم صل وسلم على نبينا محمد። ሱብሓነላህ ሱብሓነላህ። አቡ ዳውድ 46 95 ላይ ታገኛላችሁ ማለት ነው። አዎ፣ ሌላ ደግሞ ልናይ ነው። እሺ፣ ምን አለ መሰላችሁ ነቢያችን ሰለላሁ ዐለይሂ ወሰለም? لا تقوم الساعة حتى يكثر الهرج وحتى يعود أرض العرب مرجا وأنهارا አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን አሉ መሰላችሁ? መገዳደል እስከሚበዛ ድረስ ሰዓቲቱ አትቆም አሉ። መገዳደል ያው አሁን obviously ሰዎች ይገዳደላሉ፣ ምንም ጥያቄ የለውም። አሁን ቁም ነገር እዚህ ላይ ነው ያለው። አረብ ሀገሮች አሁን ካሉበት ሁኔታ አሉ ወደ አረንጓዴነት እስከሚመለስ ሰዓቲቷ አትቆምም፣ ወንዞቿም እስከሚመለሱ ድረስ። ወንዞች ነበሯት፣ ወንዝ ነበረ ድሮ ማለት ነው። እስከሚመለሱ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ተመልከቱ አሁን ያለበትን የአረብ ሀገር፣ ሳውዲ ያላችሁ ሰዎች ደግሞ ታውቁታላችሁ እንዴት እንደሆነ ተመልከቱ። መጀመሪያ የነበረበትን ሁኔታ፣ አሁን ያለበትን ሁኔታ ተመልከቱ። አሁን ያለበት ይኸው፣ መጀመሪያ የነበረበትን ሁኔታ ይኸው ወንዞች እየተመለሱ መሆኑ የሚታይ ነገር ነው። ገና ወደፊት ደግሞ በጣም ብዙ ነገር ነው የምናየው ኢንሻአላህ። ገና በጣም ብዙ ነገር። ሱብሃንአላህ ሱብሃንአላህ። ወላሂ በጣም የሚገርም እኮ ነው። ኧረ አያልቅም ያ ጀማ። ዛሬማ በደንብ ነው የምናወራው ኢንሻአላህ፣ ብዙ ነው የምናወራው። Okay፣ ሌላ ደግሞ አላህ በሱረቱል ቅያማ ምዕራፍ 75 ቁጥር 3 ላይ እንዲህ ይላል፣ أيحسب الإنسان أن لن نجمع عظامه بلى قادرين على أن نسوي بنانه። ሱብሓነላህ፣ ምን አለ? Does human being think፣ ለመሆኑ የሰው ልጅ ያስባልን? That we will not assemble፣ ለመሆኑ ማን his bones፣ ይሄ ምንድነው አጥንቶቹን ማንሰበስብ ይመስለዋልን? We will indeed፣ በእርግጥም እናደርገዋለን። ምንድነው የሚያነጻጽረው እንዲህ? Okay፣ ከዛ no doubt፣ እንዳውም አለ አላህ በቁርአን ላይ፣ بلى፣ አረ እንዳውም ኢየሱስ ይገርማችሁ፣ قادرين على أن نسوي بنانه፣ even አለ፣ even to the very tips of his fingers አለ፣ to the very tips of his finger። አዎ፣ ያ እቺ ጣቶቹን፣ እነዚህ ጣቶቹን ራሱ በመሰብሰብ ላይ ቻይ ነን። Why? ለምንድን ነው ይህንን ማንሳት የፈለገው?
ለምንድን ነው እቺ very tips of his finger ብሎ ማንሳት የፈለገው አላህ ለምንድን ነው? ለምንድን ነው ብላችሁ ካላችሁኝማ ይኸውላችሁ finger print ይባላል። እሺ ያጀማ፣ finger print፣ finger print ን አስመልክቶ ነው አላህ ሱብሓነሁ ወተዓላ የተናገረው። ሱብሃነላህ። እንዴ ዝም ብሎ እኮ ገጠመኝ የለም ያጀማ፣ ገጠመኝ የሚባል ነገር የለም። ጣት አሻራ ነው የተናገረው። ጣት አሻራ ነው የተናገረው። ስለ አጥንቶች ተናገረና እንዴ የሰው ልጅ አጥንቶችን ማናነሳ ይመስለዋልን? እንኳን አጥንት ይቅርና አለ፣ እንኳን አጥንት ይቅርና የጣቱን ጫፎች በማንሳት ላይ ቻይ ነን አለ። اللهم صل وسلم على نبينا محمد። ሱብሃነላህ፣ ሱብሃነላህ፣ ሱብሃነላህ። በጣም ይገርማል። እሺ ከዛ ደግሞ እስቲ ምን አለ ይሄን ነገር ታውቃላችሁ? ስለዚህ ነገር የሰው ልጅ pain የሚባለው ነገር ያው ለምሳሌ cold የሚባለው እዚህ ጋር አለ። ጸጉር የሚባለው ይሄ ቆዳችን ነው። እሺ በነገራችን ላይ የሰው ልጅ ቆዳ ነው። የሰው ልጅ ቆዳ ነው። Pain ማለት ያው ህመም ነው። Light touch እዚሁ አካባቢ ነው። Sensor ኦች አሉ፣ እዚህ አካባቢ sensor ኦች አሉ። Heat ያው ሙቀትም እነዚህ እና አሁን እኔ የምነግራችሁ pain የሚባለው ነገር ያው ተመልከቱ። Pain ማለት ህመም ማለት ነው። እና ህመም የሰው ልጅ የሚሰማው ሰውነታችን ቆዳችን ላይ ነው የሚሰማው። አላህ በቁርአን ላይ ምን አለ? ለምሳሌ በቁርአን ላይ ምን አለ? በሱረቱ ኒሳ ምዕራፍ 4 ቁጥር 56 ላይ እንዲህ ብሎ ተናገረ። አላህ ሲናገር የጀሃነም ሰዎችን አስመልክቶ ነው የሚናገረው። እነዚያም በተአምራቶቻችን የካዱትን አለ። ልብ አድርጉ። ሁሌ እንዲህ አይነት ቦታ ስለ ተአምር ያወራል። በተአምራቶቻችን የካዱትን በእርግጥ እሳት እናገባቸዋለን አለ። እሳት ማግባቱ ነው የሚገርማችሁ። ስቃይን እንዲቀምሱ ቆዳዎቻቸው በተቃጠሉ ቁጥር ሌሎችን ቆዳዎች እንለውጥላቸዋለን። ለምን? ስቃይን እንዲቀምሱ አለ። ስቃይ መቅመስና የቆዳ መለወጥ ምንድን ነው የሚያገናኘው ነገር? ያጀማ ምንድን ነው መለወጥ? እሺ ለዛ ነው ተቃጥሎ ሲያልቅ pain የሚባል ነገር አታገኙም። ከዛ በኋላ pain የለም፣ sensor ስለሌለ ምንም sense የሚያደርግ ነገር አይኖርም። ወዲያውኑ አላህ ይሄ ቆዳቸው ሲያልቅ ሌላ ቆዳ ይተካላቸዋል። ሱብሃንአላህ። ይህንን የሚናገረው ማን ነው ለመሆኑ? ከ1400 ዓመት በፊት የነበረ ሰው ነው እውነት የሚናገረው ይሄንን? ይህን የሚናገረው ከ1400 ዓመት የነበረ ሰው ዝም ብሎ ተራ ሰው ነው የሚናገረው? ወላሂ አይደለም። ወላሂ ተራ ሰው አይደለም። ተራ ሰው አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ታላቅ ነብይ ናቸው። اللهم صل وسلم على نبينا محمد። እቺስ ምንድነች? እቺስ ምንድነች? ስለዚህ ገና ብዙ ነገር ነው የምሰራው። ኢንሻአላህ ወደፊት ነው ማሳያችሁ። በጣም ብዙ ነገር አለ ስለዚች ነገር፣ ant ወይ ደግሞ ጉንዳን። ስለዚች ነገር ወላሂ ብዙ ሰርቼ ያሳያችኋለሁ ኢንሻአላህ። ገና አሁን ለማንኛውም የደረስኩበትን ድረስ ላሳያችሁ። አላህ ሱብሓነሁ ወተዓላ ሱረቱ ነምል ምዕራፍ 27 ቁጥር 18 ላይ እንዲህ ይላል መሰል፣ ምን ይላል መሰላችሁ? ተመልከቱ። በጉንዳንም ሸለቆ በመጡ ጊዜ፣ እነ ሱለይማን ዓለይሂ ሰላም በመጡ ጊዜ አንዲት ጉንዳን፣ አንዲት ጉንዳን፣ ስንቲት? አንዲት፣ አንዲት ጉንዳን። ከዛ እናንተ ጉንዳኖች ሆይ ወደ መኖሪያችሁ ግቡ፣ ሱለይማንና ሰራዊቱ እነሱ የማያውቁ ሲሆኑ እንዳይሰባብሯችሁ አለች። ለምንድን ነው በቃ እንዳይጨፈልቋችሁ ምናምን የሚለውን ያልጠቀመው? እንዳይሰባብሯችሁ የሚለውን ለምን ተጠቀመ? የመጀመሪያው communication የሚባለው ነገር ወደፊት ሰርቼ ማመጣላችሁ ጊዜ ስላልነበረኝ ነው ያልሰራውላችሁ። ስለ communication ኢንሻአላህ ሰርቼ በሰፊው ነው ወላሂ ማቀርብላችሁ። የሚገርም ተአምር ነው ያለው በዛ ላይ፣ የሚገርም የሚገርም ተአምር ነው ያለው communication ላይ። እና አላህ እንደሚነጋገሩ ነገር እንደሚነጋገሩ በመነጋገራቸው ምክንያትም ደግሞ ሳያውቁ የሚለው ላይ ወደፊት እነግራችኋለሁ። የታለ የታለ? ያው የማያውቁ ሲሆኑ፣ ያው የማያውቁ ሲሆኑ ማለታቸው በራሱ enemy ያቸው አውቆ ይሁን ሳያውቅ የሚያደርገውን ነገር ማወቅ የሚያስችላቸው ነገር እንዳለ የሚያሳይ gland አላቸው። ኢንሻአላህ እመጣበታለሁ እሱ። ለማንኛውም ለዛሬ ያቀረብኩላችሁ እንዳይሰባ ant የምትባለው ነገር ያው head ሌሎ በቃ ልክ እንደ ሰው ልጆች እንደ ማንኛውም እንትኖች እንዳለ ሆድ አካባቢ፣ ከዛ ደግሞ እግር ምናምን፣ እንዲሁም ደግሞ ጭንቅላት የሚባል ቦታ አላቸው። አሁን እነዚህ የተሰራው like all insects, an ant's body is divided into three main parts ያለው ያው እንደዚህ part ኡ አላቸው። እና ምን አለ? Ants have a hard waterproof አለ። Hard የሆነ እነሱ ዘንድ በጣም hard ነው፣ በጣም ጠንካራ የሆነ ነገር ነው። Waterproof ምንም የማያስገባ የሆነ ነገር ነው። Okay አንድ ጊዜ hard ነው፣ waterproof የሆነ ነው። Exoskeleton ያላቸው፣ በዚህ አይነት የተገነባ exoskeleton ያላቸው። ከዛ which is made of a material called chitin። Chitin ከተባለ material ነው የተሰራው ሰውነታቸው። ምንድነው chitin? እመጣላችኋለሁ። ከዛ በኋላ they are exceptionally strong for their size፣ በእነሱ size በጣም ጠንካሮች ናቸው። They can lift ማንሳት ይችላሉ። 10 times 10 እጥፍ their own weights፣ ከነሱ በላይ 10 እጥፍን ማንሳት ይችላሉ። በቃ በጣም ጠንካራ ሰውነት ነው ያላቸው። ጠንካራ chitin ከተባለ ምንድን ነው chitin ካላችሁ እስቲ ላሳያችሁ። Chitin ማለት ተመልከቱ፣ fiber ማነው fibrous substance ነው። ፋይበር የሆነ substance ነው። ፋይበር ማለት እንግዲህ ታውቃላችሁ ስብርብር የሚል ነገር ነው። ፋይበር ስብርብር ነው፣ በቃ ወዲያው የሚለው polymer ነገር ማለት ነው። Polysaccharide ከተባለ እንትን ነው ራሱ የተሰራው። እና ወላሂ በጣም በሚገርም ሁኔታ ያ ነገር መጨፈላለቅ ስብርብር ነው የሚለው። ልብ አድርጉ። መሰባበር ነው ስራው፣ መሰባበር ነው። መጨፈላለቅ ስብርብር ነው የሚለው። ስለዚህ አላህ ሱብሓነሁ እንዳይሰባብራችሁ፣ እንዳይሰባብራችሁ፣ ሌላ ቃልም መጠቀም ይችል ነበር። እንዳይሰባብራችሁ ማለቱ ነቢያችን ስለ አላህ ሱብሓነሁ ወተዓላ የተሰሩበትን የሰውነታቸውን ክፍል እንድናስተነትን ነው። መጨረሻ ላይ የማነብላችሁ ቁርአን ኢንሻአላህ ሁላችሁም የሚያስገነዝባችሁ ነገር አለ። እሱን ቁርአን ታገሱኝ ኢንሻአላህ። Okay። ስለዚህ በዚህ ልክ አይተናል ማለት ነው። አንዴ ውሃ ልጠጣ፣ ያ ጀማ ውሃ ልጠጣ። ቢስሚላህ። Tap copy link እያደረጋችሁ እሺ። እሺ፣ እንግዲህ አላህ በሱረቱ ዙመር ምዕራፍ 39 ቁጥር 5 ላይ እንዲህ ይላል፣ خلق السماوات والأرض بالحق يكور الليل على النهار ويكور النهار على الليل وسخر الشمس والقمر كل يجري لأجل مسمى ألا هو العزيز الغفار። ሱብሓነላህ፣ ተመልከቱ። ሰማያትና ምድርን በእውነት ፈጠረ አለ። ሌሊትንም በቀን ይጠቀልላል አለ። ይጠቀልላል። ቀንንም በሌሊት ላይ ይጠቀልላል። ፀሐይና ጨረቃንም አገራ ይላል። ሁለቱም ለተወሰነ ጊዜ ይሮጣሉ አለ። ምን ማለት ነው? እንግሊዝኛው ላይ ነው። ተመልከቱ። Revolve ተመልከቱ። ምን አለ? ምን አለ? He causes the night to revolve upon the day። ቀንን በሌሊት ላይ እንዲዞር ያደርገዋል። እንዲዞር and causes the day to revolve፣ ቀንን ደግሞ በቀን ማነው ሌሊትን በቀን ላይ ምን ያደርገዋል? Revolve እንዲያደርግ ያደርገዋል አሉ። ምንድን ነው ከዚህ የምትገነዘቡት? ይሄ የሚያሳየው ምድራችን spherical መሆኗንና ክብ መሆኗን እንጂ ዝርግ መሆኗን አያሳይም። ለምን መጠቅለል የሚመጣው ከተጠቀለለ በአንድ ልክ እንደዚህ ማለት ነው። ተመልከቱ፣ ያው ተመልከቱት። ይሄ አያችሁ፣ በአክሲሷ ላይ ስትዞር፣ በአክሲሷ ላይ እዚሁ ላይ እንዲህ እንዳለች ምድር በዞረች ቁጥር፣ እየዞረች በሄደ ቁጥር ቀን በሌሊት እየተጠቀለለ ሌሊት በቀን እየተጠቀለለ ይሄዳል። ተግባባን? የፀሐይ ብርሃን እዚህ ጋር ስላለ ማለት ነው። አያችሁ፣ አንዱ አንዱን ግን አይደርስበትም። ሱብሃንአላህ። Revolve ማለትን ምን አመጣው ቁርአን ላይ? Revolve የሚለውን ነገር ምን አመጣው? ያለ ምክንያት የመጣ ነገር የለም። ቁርአን ላይ ዝም ብሎ የሚቀመጥ ነገር የለም። ተአምር ነው። አሸናፊ መጽሐፍ ነው። Okay። ለመሆኑ ባዶ እግር የምትሄዱ ሰዎች አላችሁ? እንኳን ደስ አላችሁ። ብዙ በሽታ አያጠቃችሁም። እሺ፣ ብዙ ብዙ በሽታ አያጠቃችሁ። ቆይ አንድ ጊዜ እስቲ ወገቤን ላንቃቃ። Oh my God፣ እሺ፣ ቁልፌ እንትን አላለም። እሺ፣ ምን አለ መሰላችሁ? ሱናን አቢ ዳውድ 41 60 ላይ ማለት ነው። 41 60 ላይ የምናገኘው አንድ ሐዲስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም he said, "Why፣ ለምንድን ነው ባዶ እግር የምትሄደው?" He replied አለ፣ the Prophet ሰለላሁ ዐለይሂ ወሰለም used to command us to go barefoot አንዳንድ ጊዜ at a time፣ አንዳንድ ጊዜ ባዶ እግራችንን እንደዚህ እንደዚህ ባዶ እግራችንን እንድንሄድ ያዙን ነበረ አንዳንድ ጊዜ። Okay፣ ለምን? እስቲ አንዴ ላሳያችሁ አንድ ነገር። ምንድን ነው ከዚህ የተፈለገበት? እስቲ ላሳያችሁ አንዴ። እሺ። አንድ ጊዜ አዳምጡ።
Our bodies are charged simply by removing our shoes.
When he is wearing shoes, there is zero charge. It's actually negative. Zero charge, no benefit. He's not getting any benefit from the ground. Here with me is an electrical meter. We're going to use it to prove that the human body is an electrical gel and that the ground is the charger that charges our body. And we charge it through putting our bare feet on the ground. So here is my colleague, Brian. Brian has shoes. I'm going to test by putting this probe into the soil, like that, and I give him to hold the probe. I start the meter. When he's wearing shoes, there is zero charge. It's actually negative. Zero charge. So let's see what happens when he removes shoes and steps on the cement. When he steps on the cement, the game changes. The game changes. There's some better conduction. There's some current going in. What do we understand from here? We understand that cement, rock, they are all made from earth material. So they are slightly better conductor. However, let's see the difference between this and stepping on the grass.
The difference is very clear in terms of the numbers. The numbers have skyrocketed. We were doing around 126, 130. Now we are around 150, 156.
አጃኢብ አትሉም? ያ ጀማ ሱብሃነላህ። አንድ ሰው በእግሩ መሄድ ማለትም የሚያበዛ ከሆነ፣ ከተወሰነ ጊዜ አንዴ በእግሩ የሚሄድ ከሆነ በውስጡ ላይ ያለው electromagnetic field ስራ ይሰራል ማለት ነው። ተግባባን? በቃ connection። ይሄ ደግሞ ምን ያመጣል መሰላችሁ? ላሳያችሁ። ይሄ ነገር ምን እንደሚያመጣ ላሳያችሁ። እሺ፣ earthing የሚባል ነገር አለ። Earthing፣ ይሄ earthing ማለት ከመሬት ጋር ምን የምናደርገው ነው። ለምሳሌ ተመልከቱ፣ ምን አለ መሰላችሁ? Effective environmental strategy against chronic stress አለ። ከባድ ከሆነ stress ያድናችኋል። በቃ ANS dysfunction፣ inflammation፣ pain፣ poor sleep። በቃ እንቅልፍ ያጣችሁ ሰዎች ካላችሁ በእግራችሁ በባዶ እግር መሄድ ምናምን ይህንን ቪዲዮ check አድርጉና ያው ዝም ብላችሁ screenshot አድርጉና ውሰዱት። ያ ጀማ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን የተናገሩት before አራትን ጀመር እስኪ እንዲህ ይላል። كلا لئن لم ينته لنسفعا بالناصية ناصية كاذبة خاطئة። ሱብሓነላህ ተመልከቱ ምን እንዳለ አላህ። كلا አለ። كلا ምን አለ መሰላችሁ? Okay አጠር አድርጌ ልንገራችሁ፣ አጠር አድርጌ ልንገራችሁ። لنسفعا بالناصية አለ፣ እንይዘዋለን አለ። Drag him by the forelock አለ። Forelock ማለት ምንድን ነው? ያው ፊት ለፊታችን ያለው ማለት ነው። ይሄ ይቆራረጣል እያሉ ነው ያጀማ፣ ይቆራረጣል እያሉ ነው። ይቆራረጣል ወይስ አይቆራረጥም? እሺ copy link እያደረጋችሁ እሺ፣ share አድርጎ ደግሞ እሺ። Forelock ማለት ምን እንደሆነ አሳያችኋለሁ። ምን ማለት እንደሆነ ምን አሳወቃችሁ አሳያችኋለሁ ኢንሻአላህ የቱ ጋር እንዳለ። እሺ ከዛ በኋላ ምን አለ? A lying አለ። A lying የሚዋሸውን፣ a sinful ወንጀል የሚሰራው ምኑን forelock አለ። Forelock ማለት forehead ኡ ጋር ያለው ያው ተመልከቱ፣ brain ኣችን በዚህ መልክ ነው ያለው። ይሄ ግንባራችን ጋር ያለው part ነው። ተግባባን። Frontal lobe የሚባለው part ነው። እዚህ ጋር frontal lobe ጋር ነው ያለው። ይሄ መዋሸት thinking ምናምን ምናምን ያለው እዚህ ጋር ነው። እንዲህ አላህ አናቱን ፊት ለፊት ያለው አናቱን እንይዘዋለን ዋሾ የሆነውን part ሲል እኔ እኮ ይገርመኛል ወላሂ ሱብሃን ምልክት የሚሰጠን የምልክት ብዛት ተመልከቱ። እንግዲህ አላህ እየተናገረ ያለው ነገር ፊት ለፊት ግንባሩ ላይ ያለው forelock ኡን ዋሾ የሆነችዋን forelock ኡን እንይዘዋለን አለ። Brain ኡን ማለት ነው። አጂብ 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 ወላሂ ሱብሃንአላህ። ስለዚህ ይገርማል ማለት ነው። አሁንም ኧረ እኔ ራሱ ደከመኝ። አያልቅም እንዴ ነገር ዛሬ አያልቅም እንዴ? በሱረቱ ኑር ምዕራፍ 24 ቁጥር 40 ላይ እንዲህ ይላል አላህ ሲናገር أو كظلمات في بحر لجي ይላል። أو كظلمات في بحر لجي ጥልቅ ባህር ውስጥ እንዳሉ ጨለማዎች ነው አለ። ጥልቅ ባህር ለመሆኑ ጨለማ መሆኑን ማን ነው ጠልቆ ገብቶ ያየው? ጥልቅ ባህሮች የታችኛው ክፍሎቹ ጨለማ እንደሆኑ ማን የነገራቸው ለመሆኑ? ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ባህር እንደዚህ ነው ሁኔታውን እዩ። Sunlight አለ፣ ከዛ twilight የሚባል አይነት እይታ አለ። ከዛ ደግሞ midnight ነው በቃ ያለው midnight። እታች ስትገቡ ጭልም ያለ ድቅድቅ ያለ ጨለማ ነው። ይሄ በሜትር ሲገለጽ sea level ነው። የመጀመሪያው sea level ላይ ስታዩት normal sunlight ነው ያለው። ከዛ 200 ሜትር ላይ ስትገቡ የሆነ twilight ነው በቃ normal ይሻላል፣ ልክ ጨረቃ ምናምን እንዳለበት አይነት። 1000 ሜትር ወደ ታች ስትወርዱ ግን ድቅድቅ ያለ ጨለማ ነው። ድቅድቅ ያለ ጨለማ። አላህ ይሄን ነገር ከ1400 ዓመት በፊት ለነቢያችን ሰለላሁ ዐለይሂ ወሰለም ምን አለ? ሱብሃነላህ deep sea የሆነ darkness ተመልከቱ። ከባድ የሆነ darkness እንዳለ ይናገራል። ጭልም ያለ darkness ማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Okay ወላሂ አንዴ ልጠጣ። ቆይ አሁንም አላልቃለ ቢስሚላህ። እሺ ሌላ ደግሞ ልቀጥልላችሁ፣ ሌላ ልቀጥልላችሁ። በሱረቱ ራዕድ ምዕራፍ 13 ቁጥር 12 ላይ እንዲህ ይላል፣ وينشئ السحاب الثقال ይላል። ምን ማለት ነው ለመሆኑ? እሱ ያ አለ እሱ ያ የምትፈሩትና የምትከጅሉትም ስትሆኑ ብልጭታን የሚያሳያችሁ አለ፣ መብረቅን ማለት ነው። ከባዶች ደመናዎችንም የሚያስገኝ ነው። ከባዶች ለምንድን ነው ከባዶች የሚለውን የተጠቀመው? ለመሆኑ ለምንድን ነው ከባዶች የሚለውን የተጠቀመው? አመናችሁኝም አላመናችሁኝም ደመናዎች I think 500,000 ኪሎ ግራም ተሸክመው ነው የሚሄዱ። ታውቃላችሁ? ይሄንን have you ever heard ሰምታችሁ ታውቃላችሁ? 500,000 ኪሎ ግራም ትልልቅ ደመናዎች እስከ 500,000 ኪሎ ግራም ድረስ ተሸክመው ነው የሚንቀሳቀሱት። ከባዶች ደመናዎች አለ። ከባዶች ማን የተናገረው ይሄንን? ማን ነው ይሄ? ማን የተናገረው? ያጀማ ተራ ሰው ነው? እሺ ሌላ ደግሞ ልንገራችሁ።
ኧረ ቢስሚላህ ምንም የሚያልቅ አይደለም። እሺ፣ በሱረቱ ፉሲለት ምዕራፍ 41 ቁጥር 11 ላይ ምን አለ መሰላችሁ? Again he directed himself toward to the space አለ። ወደ ሰማይም አሰበ። ሰማያት ማለት ነው። ወደ ሰማይ፣ ሰማይ ሲባል ሰማይ ማለት ነው። ይሄ ጠፈር የሚባለው ነው። Behold, it was like a mass of gas፣ ጭስ ሆና ሳለ አለ። ሰማይ እሷ ጭስ ሆና ሳለች አሰበ ይላል። ጭስ፣ ጭስ። ማን ነው ጭስ ሆና ሳለች፣ ጭስ ሆና ሳለች እያለ የሚነግራቸው ማን ነው? ወላሂ በጣም በሚገርም ሁኔታ አሁን ነው ሳይንስ የደረሰበት። መጀመሪያ ከ theory ያቸው አንጻር ምን አለ? መጀመሪያ የነበረው ጭስ ነው። ከዛ በኋላ ነው ሌሎች ነገሮች የተገኙት። ሰማይ ጭስ ነበረች መጀመሪያ። Okay, I think መጨረሻ ላይ ደርሻለሁ መሰለኝ። አልሐምዱሊላህ። በጣም ከባድ ነው። ሱረቱ አጣሪቅ ምዕራፍ I think ስንት ላይ ነው? ምዕራፍ 75 ይሁን I think 86፣ አዎ፣ ምዕራፍ 86፣ ምዕራፍ 86 ቁጥር 1 እስከ 3 ላይ ማለት ምን ይላል? والسماء والطارق وما أدراك ما الطارق النجم الثاقب። ምን አለ አላህ ሱብሓነሁ ወተዓላ? والسماء والطارق ምን አለ? በሚያንኳኳውም እምላለሁ አለ። በሚያንኳኳውም እምላለሁ። የሚያንኳኳው ለመሆኑ ምን እንደሆነ ምን አሳወቀ አለ? It is the star of piercing brightness አለ። Piercing, piercing, piercing ማለት knocking በሚለው ይመጣል። Knocking ተግባባ። Knocking በሚለው ማንኳኳት በሚለው ይመጣል። ታዲያ የሚያንኳኳ ለመሆኑ እንትን አለ እንዴ? ምነው የሚባለው ኮከብ የሚያንኳኳ አለ እንዴ? ቆይ አንዴ እስቲ አንዴ ታገሱኝ። እሺ፣ አንድ ጊዜ ትዕግስት ይፈልጋል። እሺ፣ አንድ ጊዜ ታገሱኝ። Hammers የሚባሉ ኮከቦች አሉ በቅርብ የተገኙ።
والسماء والطارق وما أدراك ما الطارق النجم الثاقب።
ይገርማችኋል። እንደዚህ ነው እላችኋለሁ። ጥናቱ ይሄን ይመስላል። ገና ብዙ ነገር ነው የምንፈልገው። መጨረሻ ላይ እስቲ አንድ ነገር ላንብብላችሁና ይሄን የቁርአን አያ አድምጡኝ ኢንሻአላህ፣ በደንብ አዳምጡ። እዚህ ጋር ያላችሁ እስካሁን የሰማችሁትን ነገር አላህ የተናገረውን በቁርአን ላይ በሱረቱ ፉሲለት ምዕራፍ 43፣ ምዕራፍ 41 ቁጥር 53 ላይ የተናገረውን በጥሞና አዳምጡኝ ሁላችሁም አንዴ በጥሞና። እርሱም አለ፣ እርሱ አላህ ቁርአን እውነት መሆኑ ለእነሱ እስከሚገለጥላቸው ድረስ በአጽናፎቹ ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን። ጌታህም እርሱ በነገር ሁሉ ላይ አዋቂ መሆኑ አይበቃቸውምን? አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ጨርሻለሁ። አላሁ አክበር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። በቃ አሁን መግባት ትችላላችሁ፣ ማውራት ትችላላችሁ፣ መንቀሳቀስ ትችላላችሁ፣ የፈለጋችሁትን። እሺ፣ አሁን እኔን ብቻ እንዳታደክሙኝ እንጂ።